ንጹሐን ቅድስተ ቅዱሳን ድንግል ማርያም እናታችን ስለ አማላጅነቷ ስለ እናትነቷ ስሟ ለዘላለም የተመሰገነ ይሁን። መላእክት፣ ቅዱሳን፣ ጻድቃን፣ ሰማዕታት ሁሉ እንደየክብራቸውና እንደየሞገሳቸው ክብርና ምስጋና ይድረሳቸው። ከመጎምጀት ተጠበቁ፣ የሰው ሕይወት በገንዘቡ ብዛት አይደለምና። መጽሐፍ ቅዱስ ስለ ገንዘብና ስለ ሀብት ሲነግረን የኃጢአት ስር ነው ይለናል። ዓለም ላይ ያለው ፍትጊያና ትግል ሁሉ ገንዘብ ነው። መነሻና መድረሻው ምድር ገንዘብ ነው። የሰው ሕይወት ግን መነሻውና መድረሻው እግዚአብሔር ነው። የመጣ ነው ከእግዚአብሔር ነው። ስንጨርስ የምንሄደው ወደ ማን ነው? ንገሩኝ እስኪ። ወደ እግዚአብሔር ነው። በዚህ መረዳት ውስጥ መኖር አለመቻል ነው ሰውን በትግልና በተጋድሎ እንዲኖር የሚያደርገው። ከወሰነ ሰው በዓለም ላይ አሸናፊ ነው። ግን በመንፈሳዊውም ውስጥ ጠልቀን የገባ ነው ገንዘብ ያሸንፈናል። የኃጢአት ስር ነዋ። ስለዚህ ከከፍተኛ ምኞት ተጠበቁ። ሰው በገንዘቡ ብዛት አይድንም። ገንዘብ ሞትን አይከለክልም። ገንዘብ እንዳንታመም አያደርገንም። እንድንታከም ሊያደርገን ይችላል። እንድንድን ግን ሊያደርገን አይችልም። ገንዘብ ስላላቸው ተረፉ የሚባሉ ሰዎች አሉ። ገንዘብ ስላላቸው አይደለም፣ እግዚአብሔር እንዲያልፉ ስለፈቀደላቸው ነው። ጭራሽ የማይታመሙ ሰዎች አሉ፣ ገንዘብ የሌላቸው። ከፍተኛ ሕመም ታመው ደግሞ ገንዘብ የሌላቸው በቀላሉ የሚድኑ አሉ። በትንሽ ሕመም ደግሞ ሰውነታቸው በምላጭ ሲቀደድ ኦፕራሲዮን ሲደረጉ የሚኖሩ አሉ። ስለዚህ የመኖርና ያለመኖር የመታመምና የመዳን መነሻ መድረሻው ገንዘብ አይደለም። ዓለም ግን የምትደገፈው ገንዘብን ነው። ገንዘብን ስለምንደገፍ ብዙዎቻችን የጨፈገገ ፊት ነው ያለን ምድር ላይ፣ የፈካ ፊት የለንም። ከምንደሰትበት የምናዝንበት፣ ከምንስቅበት የምናለቅስበት ጊዜ የሚበዛው ገንዘብን ስለምንከተል ነው። ዓለም ሁሉ ገንዘብ ይከተላል። እመኑ። እዚህ ውስጥ ያለነው በሙሉ ብዙዎቻችን ለገንዘብ ትልቅ ቦታ አለን፣ ሁላችንም ማለት ይቻላል። ጦርነቱ ምክንያቱ ገንዘብ ነው። የዓለም ጦርነት አንዱ ሌላውን በልጦ መገኘት የሚፈልገው ንዋይ ነው። በኒውክለር በሉት በተለያዩ ነገሮች በሉት፣ እነዛ ነገሮች ምንድን ናቸው? ገንዘብ ናቸው አይደሉም? ገንዘብ ናቸው። ክርስቶስ ያለው ይሄንን ነው። ለምድራዊ ርስት ለምድራዊ ሀብት አታተኩሩ፣ ከመጎምጀት ከምድራዊ ምኞት ተጠበቁ። እስመ አኮ በአብዝሖ ነዋዩ ዘየሐዩ ሰብእ። ሰው ብዙ ብር ስላለው አይድንም፣ ብዙ ገንዘብ ስላለው አይድንም ይላል። ለዚህ ምክንያት የሆነው ዛሬ የተነበበው ወንጌል ነው። በወንጌል ርስቱን ከኔ ጋር እንዲካፈል ለወንድሜ ንገርልኝ ጌታ ሆይ አለ። እግዚአብሔርን የምንፈልገው ለምድራዊ ዳኝነት ነው። ብዙዎቻችን የንስሐ አባቶቻችንን የምናስጨንቀው በተጣላንበት ጉዳይ እንዲዳኙን ነው። ቤታችን ውስጥ ባለው በንዋይ ያልተስማማንበት ጉዳይ ነው። ቤታችንን የሚፈትሸው የሚበረብረው ብዙውን ጊዜ አለመተማመን ሳይሆን ገንዘብ ያባክናል፣ ገንዘብ መያዝ አትችልም። በተለያዩ ነገሮች ምክንያት የሚሆነው ገንዘብ ነው። ገንዘብ ጎጆ ያፈርሳል፣ ሀገር ያፈርሳል። ገንዘብ ይገርማቸዋል። ገንዘብ አቅል ያስታል፣ ክብርን ይጥላል ገንዘብ። ይሄ ኪሳችን ውስጥ የምንይዘው ወረቀት በእኛ ሀሳብ ላይ መሪ የሚሆንበት ጊዜ ብዙ ነው። አንዳንድ ጊዜ እንዳለባበሳችን የምናስብ ሰዎች አለን፣ እንደ ገንዘባችን። ከጓደኞቻችሁ ጋር ስትጫወቱ እንደ ልባችሁ በነፃነት ትኖሩና ድንገት ሎተሪ ቢደርሳችሁ ጓደኛም ሆቴልም ትቀይራላችሁ። ኧረ ሀገርም የሚቀይሩ ብዙ ናቸው። ገንዘብ አያችሁ ምን ያህል ስደተኛ እንደሚያደርግ። ብዙ ቤተሰቦቻችንና ወገኖቻችን ፍትህ ፍለጋ ብቻ አይደለም፣ የሱዳንን በረሃ ሰንጥቀው ሊቢያን አልፈው ሜዲትራንያን ተሻግረው ሲቀናቸው ደግሞ አትላንቲክን አልፈው ወደ ሰሜን አሜሪካ የሚገቡት ጀልባውንም አሸዋውንም የሚሻገሩት ገንዘብ ነው። ኑሮዬን እቀይራለሁ ብለው ስንት ዓመት እንደምንኖር በማናቃት ምድር ላይ ገንዘብ ለማግኘት የማንከፍለው ዋጋ የለም። በረሃ እናቋርጣለን፣ ባህር እንሻገራለን። ገንዘብ ክፉ ነው። ስለዚህ መጽሐፍ ቅዱስ ገንዘብ የኃጢአት ስር ነው ይላል።
ዓለም ገንዘብ ስለምትወድ ነው መድኃኒቷን ሸጣ የሰቀለችው። በገንዘብ እኮ ነው ክርስቶስ ተሽጦ የተሰቀለው። ስለዚህ አለ ጌታ በገንዘብ ብቻ አይደለም፣ ከምድራዊ ምኞት መጎምጀት ተጠበቁ፣ ራሳችሁን ከኃጢአት ጠብቁ። የወንጌል ዓላማው ሰው ከኃጢአት እንዲጠበቅ ነው። ምድሪቱ በጣም ስለቆሸሸች ንጹሕ እንድንሆን ወንጌል ያስፈልገናል። ጉባኤ የተዘጋጀውና ዛሬ ማለዳ ሰንበትን እዚህ እንድንውል የታዘዘው እንድናራግፈው ነው። ላያችን ላይ ያለውን እድፍ፣ ገንዘብ የለጠፈብንን እድፍ፣ ምድራዊ መጎምጀት የለጠፈብንን እድፍ፣ የሌላውን ቤት በመመኘት የራሳችንን ቤት እኛን ሰውነታችንን እያፈረሰብን ያለውን ኃጢአት አውልቀን እንድንጥል እርሙን እንድናወጣ ነው። ያን ካላደረግን የእግዚአብሔር የመሆን ዕድላችን ይመነምናል። ጊዜ ነው የምናባክነው እግዚአብሔር ቤት ውስጥ። ስለዚህ ያለ መድኃኔዓለም ከመጎምጀት ተጠበቁ። ጌታ ሆይ ርስቱን ከኔ ጋር ባለመካፈል ወንድሜ ተጣላኝ፣ ርስታችንን በአግባቡ እንድንካፈል ለወንድሜ ንገረዋል። አንተ ሰው እናንተ ጋር ባለው ቁሳቁስ እኮ አይደለም እኔ የምፈርደው አለ መድኃኔዓለም። ስሙ የተመሰገነ ይሁን። እኔ ስለ ሕይወታችሁ ነው የመጣሁት። እግዚአብሔር የሚፈልገው ስለኛ ነው። ስለዚህ አለ በምድር ላይ በምትኖሩት ኑሮ ውስጥ ዋናውን ዋጋ ለሕይወት ስጡት። ከሰውነት ልብስ ይበልጣልና ከገንዘብም ሰው ይበልጣል፣ ሰውነት ይበልጣል፣ ከሰውነት ከልብስም ሰውነት ይበልጣል አለ። ተመልከቱ፣ ልብስ የተሰፋው ሰው ስላለ ነው እንጂ ልብስ ስላለ ሰው አልተወለደም፣ አልተፈጠረም። ምግብ የተዘጋጀው ሰው ስላለ ነው እንጂ ምግብ ስላለ ሰው አልተፈጠረም። ሊበላ የተፈጠረ የለም፣ ሊለብስ የተፈጠረ የለም። ገንዘብም የተፈጠረው ሰው ስላለ ነው። ሰው ለፈጠረው ነገር ባሪያ ሲሆን ትልቁ የዲያብሎስ እስረኝነት ይሄ ነው። ስለዚህ ሂድ ተወው እሱን አለ እና ምሳሌ መናገር ጀመረ። እርሻው ያማረለት መልካም የሆነለት አንድ ሰው ነበረ፣ የሰመረለት ሰው። ብዙዎቻችን እግዚአብሔር ቤት የምንመጣው ሲጎድልብን ነው። ስጠኝ ብለን ነው። ሲሰጠን ደግሞ busy እንሆናለን። ስራ ስጠኝ፣ ስራ ስጠኝ፣ ስራ ስጠኝ። በሌሊት በማለዳ ኪዳን ቤተ መቅደሱ ሳይከፈት ገስግሰው የሚመጡ ወጣቶች ብዙ ናቸው። ስራ ፍለጋ የተማርኩበት ትምህርት CV እጄ ላይ በላብ ሊቀደድ ነው። የትምህርት ደረጃዬ ዲግሪ ሳልሰራበት ሊቀደድ ነው። ኧረ እግዚአብሔር ሆይ ከሰው እኩል አድርገኝ። እግዚአብሔር ሰው ያድርገን ሁላችንን። ሰውነት ደሞዝ ስለሚመስለን ከሰው እኩል የምንሆነው ተቀጥረን መስሪያ ቤት ገብተን ደሞዝ ስላገኘን ስለሚመስለን፣ ግን ገንዘብ ላይ ተቀምጠው ከእንስሳት በታች ያነሱ ብዙ ናቸው። ስልጣኔ ላይ ተቀምጠው ሰይጣንነትን የለበሱ ብዙ ናቸው። ስልጣን ላይ ተቀምጠው በደም የጨቀዩ ብዙ ናቸው። ይሄ ሁሉ ፍቅረ ነዋይ ነው። የተቀመጡበትን ወንበር ላለማጣት ድሃ መስዋዕት። የሀገራችን ጦርነት ምክንያቱ ምንድን ነው? ወንበር ላለመልቀቅ አይደለም እንዴ? ሂዱና ሙቱ እየተባለ ህፃናት የሚያልቁት ምክንያቱ እኮ ገንዘብ ነው። ስልጣን ገንዘብ ነዋ። እንደ ልብ ለመመንዘር፣ እንደ ልብ ለመውጣት ለመግባት፣ እንደ ልብ ለመፍረድ፣ እንደ ልብ ሀብት ለማካበት ሌላ የለውም። የዓለም ምኞት ሰውን ደመኛ ያደርጋል። እጁን በደም ያቆሽሸዋል። ከእግዚአብሔር ጋር ያለን እቅፍ ይለያል። እግዚአብሔር የዓለም ምርኮኛ እንዳንሆን ይጠብቀን። ክርስቲያን በየቀኑ መጠንቀቅ ያለበት ነገር ይሄ ነው። ታቀቡ፣ ተጠንቀቁ። የሰው ሕይወት በገንዘብ ብዛት አይደለም። ሰው የሚድነው ገንዘብ ስላለው አይደለም፣ ሀብት ንብረት ስላፈራ አይደለም። ስለዚህ ከምድራዊ ሀብት ኮቴ ስትከተሉ ሰማያዊው ጸጋ እንዳያልቅባችሁ። ስንቶቻችንን ሰንበት ሽረን መደብሮቻችንን ከፍተን ቅዳሴ እንኳን የማይሰማን ስንቶቻችንን ይህንን የመሰለ ገበያ ትቼማ ንግስ አላነግስም ብለን አጠገባችን በራችን ላይ ያለው ታቦት ወጥቶ ሲገባ እልልታውን ከርቀት እየሰማን በቄጠማ ጉዝጓዝ ቤታችንን በቄጠማ ጉዝጓዝ ጭንቅላታችንን የሸወድን ስንቶቻችንን በምኞት ሰክረን የምንቆጥረው ገንዘብ በዕለቱ የምናገኘውን የነፍስ በረከት ያሳጣን ስንቶቻችንን ወገኖች፣ ራሳችሁን ተመልከቱ። ምንድን ነው የእኛ ምኞትና ሩጫ? ምን እንድናገኝ ነው? ስራ እንድናገኝ፣ ደሞዝ እንድናገኝ፣ ትርፍ እንድናገኝ፣ ስልጣን እንድናገኝ፣ ጥሩ እንድን ነው። ይሄ ነው የሰው ልመናው ጠቅላላ። እግዚአብሔርን ስለ ነፍሱ የሚጠይቀው የለም። ብዙዎቻችን የታመምነው ከህመማችን መነሳት እንኳ ብንፈልግ ወደ ኃጢአት ለመመለስ ነው። 10 ለምጻሞች በከተማይቱ ድንበር ጠበቁት ይላል።
ከዚያ በኋላ በሰማርያ በኩል ሲያልፍ ነበር ያገኛቸው። 10ሩ ለምጻሞች አድነን አሉት። ሂዱና ራሳችሁን ለካህን አሳዩ አላቸው። ስለ ኃጢአታቸው ለመናዘዝ ፈቃደኛ ሆነው ንስሐ ሊገቡ ሲሄዱ መንገድ ላይ ተፈወሱ። እግዚአብሔር ይፈውሰን ሁላችንን። ከዚያ በኋላ ሁሉም ወደ ከተማ ሄዱ፣ ያቋረጡትን ኃጢአት ለመቀጠል። ለምጽ የኃጢአት ምልክት ነው። ከማህበራዊ ኑሮ ገለልተኛ ያደርጋል። የተገለሉበትን ስራ ሊቀጥሉት ሄዱ። በዓለም ላይ የጀመሩትን ኑሮ ሊኖሩ ሮጡ። ያዳናቸውን እንኳን ለማመስገን ጊዜ አጡ። እግዚአብሔር ሰጥቶን ከሰው እኩል ካደረገን በኋላ መተን ለማመስገን ጊዜ ያጣን ስንት ሰዎች ነው? እዚህ እኮ አልቀርም ነበር። እኔ አቡነ ገብረ መንፈስ ቅዱስ ደጅ ተንበርክኬ ስጸልይ ነበር የምውለው። አሁን እባክህ busy ሆንኩኝ፣ ስራ አገኘውና አልመቻለኝ። ታዲያ እግዚአብሔር ስራ ፈት ያልቀን ሁል ቀን ወገኖች ተመልሰው እንኳን ለተደረገላቸው ነገር የሚያመሰግኑ ሰዎች የሉም። ለምን? ዓለም በጣም ማራኪ ናት። የዚህ ምድር ኑሮ ይጣፍጣል። ብዙ ሰዎች አንቱ መባል የማይፈልጉ ትልልቅ ሰዎች አሉ። ብስጭት ይላሉ አንቱ ሲባሉ። ምክንያቱም ምድር ላይ በጣም መኖር ስለሚፈልጉ የሚሞቱ ይመስላችኋል አረጃቸው ሲባሉ። ማርጀት እኮ ጥሩ ነው። የሚያረጀው የኖረ ሰው ነው። ግን ይህንን መጎምጀት ስላለ በውስጣችን ይህን አንፈልገው። በቃ 20ዎቹ ውስጥ ሲገባ ጉልበቱ መያዝ የሚጀምር ሰው አለ። ወደ 30 ሲሻገር ወይኔ ከዘራ መያዜ ነው ብሎ ይደነግጣል። የትኛውንም ያህል ዓመት ነው፣ ግን ከእግዚአብሔር ጋር ኑር። እግዚአብሔር ከኛ ጋር ይሁን። ስለዚህ ፍርሃታችን ይሄ ነው። በቃ ብዙ ጊዜ ሰዎች ሰውነታቸውን ይንከባከባሉ፣ ክብደታቸውን ይቀንሳሉ፣ ምግብ ይቀንሳሉ፣ ብዙ ነገር ያስተካክላሉ። እድሜያቸው ሽማግሌም ቢሆን ጠበብ ያለ ሱሪ፣ ምላስ ካልሲ፣ ጠፍጣፋ ጫማ ያበዛሉ ወጣት እንዲባሉ። ይሄ ሁሉ ግን ከሞት አያስቀርም። የሚያሳዝነው ነገር ይሄ ነው። Shape ህንም ተቀበልክ አልተቀበልክ ትሞታለህ። ስለ ወፈርክ አትኖርም፣ አትሞትም። ስለ ከሳህም አትኖርም። ድሮ ድሮ ሰውነት ደልደል ሲል ጥሩ ነው ተብሎ ይኖር ነበር። አሁን ደግሞ ዘመኑ ኧረ ልትሞት ነው ሰውነት ከበደ ክሳ ሲባል መንምኖ መንምኖ ሚጢጥ ይሆናል ትልቁ ሰው። ምን ነው ይህ ሰውዬ ሞት ቀረበው ይባላል በእኛ አይን፣ ባበሻ አይን። ግን ሰውየው ለመኖር ነው። አንዳንድ ጓደኞች አምሮብሃል ይሉታል፣ እውነቱን አይነግሩትም። ጨው ይልባቸዋል ላያችሁ ላይ ሸንቀጥ ለማለት ነው ይላል። እየመነመነ እንደ እስክሪፕቶ ቀለም እየተመጠጠ እያለቀ ነው። መጎምጀት ነው። ተመልከቱ፣ መጎምጀት እንደዚህ ያሳነሳል። ዑቁ ወተዐቀቡ እምኩሉ ትዕግልት፣ ከመጎምጀት ሁሉ ተጠበቁ። ከማንኛውም መጎምጀት፣ ከመኖር መጎምጀት፣ ከመብላት መጎምጀት፣ ከኃጢአት መጎምጀት፣ ከዝሙት መጎምጀት፣ ከዘረኝነት መጎምጀት፣ ከገንዘብ መጎምጀት ተጠበቁ። መድኃኔዓለም ይጠብቀን ሁላችን። ስለዚህ አለ አንድ ሰው ነበር፣ እርሻው እምቢ ብሎት የነበረ ሰው ማሳውን አርሶ ምን ብሎ ለፍቶ ዝናብ ሲጠብቅ ሲለፋ እግዚአብሔር ጸሎቱን ሰምቶ ዝናብ ሰጠው። ያንን የምህረት ዝናብ ሲያገኝ ምድሪቱ አረንጓዴ ለበሰችለት፣ ጠል ረሰረሰ፣ ሁሉ አማረ፣ ማሳው አረንጓዴ ሆነ፣ እርሻው ያማረ ሆነ። ከፍ ከፍ ማለት ጀመረ። ሲያርመው ሲለቅመው መሬቱ ልስልስ ያለ ንጹሕ ብቻ ያመረተ ሆነ። አሁን ደስ አለው። እንዴት ነው ማደርገው ይህንን ሁሉ ሰብስቤ አለ። አሁን የያዝኩት ጎተራዬ አይበቃኝም። ስለዚህ ምን ባደርግ ይሻለኛል አለ። እና ምን አለ? ነፍሴ ወይ ከዚህ በኋላ ምንም እንዳታስቢ፣ ጸሎት የለ ምን የለ፣ ለብዙ ዘመን ቢበቃ አንድ አግኝተሻል። ብዙ ጎተራ አከማችና እየበላው እኖራለሁ አለ። ብዙዎቻችን ገንዘብ እስከምናገኝ ሃይማኖተኛ እንሆንና ድንገት ባለጸጎች ስንሆን ደግሞ ዓለም ላይ ለመብላት እንሄዳለን። ይህንን ሁሉ ኑሯችንን ማን የሚቀጨው ይመስላችኋል? ከዚህ ሰው እየተረዱታላችሁ። እኛ እንዳሰብነው ሳይሆን እግዚአብሔር እንዳቀደልን ለመዋል ያብቃን ሁላችንን። ሰው እግዚአብሔር እንዳሰበለት ከኋላ አይከስርም። ኪሳራው በራስ እቅድ ነው። በፍጹም ልብ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ። በመንገድ ሁሉ እርሱን እወቅ፣ እርሱም ጎዳናን ያቀናልሃል። ምንህን ንገሩኝ እስኪ፣ ምንህን ንገሩኝ? ጎዳናህን። ጎዳና የሚለው ቃል የህይወት ጉዞ ነው። የትምህርት ጉዞ ይሆናል፣ የትዳር ጉዞ ሊሆን ይችላል፣ የቤተሰብ አስተዳደር ጉዞ፣ የምንም ጉዞ ይሁን እግዚአብሔር ይምራን ከፊት። ምርሐኒ ፍኖተከ ያለው ዳዊት ይሄንን።
በእግዚአብሔር የሚታመን በመንገድ ሁሉ አምላኩን የሚይዝ ሰው ጎዳናው የቀና ነው። ባንክ ብር ላይኖራችሁ ይችላል፣ የተረጋጋ ሕይወት ግን አላችሁ። ገንዘቡ ከብዙ ጥያቄ ጋር ደግሞ ሲመጣ ሳትረጋጉ ትሞታላችሁ። ስለዚህ እግዚአብሔር ይኑርበት። ሳንቲም ኖረም አልኖረ፣ እድሜ ኖረም አልኖረ፣ ማን ይኑርበት ወገኖች? እግዚአብሔር ይኑርበት። እህቶችና ወንድሞች፣ እናቶችና አባቶች። ስለዚህ ሰው እግዚአብሔርን ያስቀድም ነው መልእክቱ። ሰማይን መስኮቶች ከፍቶ ዝናብ የሰጠውን እግዚአብሔርን ረሳና ሰውየው ከዚህ በኋላ ለብዙ ዘመን የሚበቃ ሀብት ስላለሽ ብይ፣ ጠጪ፣ እንደ ልብሽ ጨፍሪ፣ ተድላና ደስታ አድርጊ አለ። ሚሊዮን ብሮች አከማችተን ቆጥረን ካዝናችን ጥቅጥቅ ካለ በኋላ ድሃ ወንድሞቻችንን ስናይ እንደነሱ ስላልሆንኩ ደስ ይለኛል። አብረውን ያደጉትን ረስተን ትንሽ ነው ምንዘለው። የሆነ ቀን ጤንነት ሳይሰማን ሲቀር፣ እንቅልፍ ማጣቱ ሲበዛ፣ ጭፈራው ሲበዛ ዶክተራችንን እናገኘዋለን። ውይ የለም ሲለን እዛው ነው የሚያልቀው የኛ ታሪክ። ከባድ ነው ህመምህ። ይሄን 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 አትብላ ይላል ዶክተሩ። መጀመሪያ ንስሐ አባትህን ጾምና ጸሎት ጹም ሲሉ ለአይን ጠልታቸው ነበር። ገና ገንዘብ ከማግኘቴ ጮማዬን ብቆርጥ ምን ችግር አለው? አትብላ ሚል አለ። እውቀት የመጣ ይመስለናል ከሳንቲማችን ጋር። ገንዘባችን ስለሚያወራ ይሉኝታ ቢስ እንሆናለን። ብዙ ጊዜ አይታችኋል። የመለኪያ ጠረጴዛ ላይ የቆሙና የብርጭቆ ወንበር ላይ የተቀመጡ ሰዎች ትንሽ ሳንቲም ያላቸው ሲመስላቸው ከማዳመጥ ይልቅ ረጅሙ ጉዟቸው ማውራት ነው። ወሬያቸው ደግሞ የሆነ ቀን ይቆለፋል። ያን ጊዜ ያልቃል። ትብህም አፍ ወትትዐሰር ልሳን አሜሃ ዕለተ፣ ያን ቀን አፍ ይታሰራል። ምን ነው ባላልኩ ከማለታችን በፊት እግዚአብሔር ማስተዋልን ይስጠን ለሁላችንም። ይሄ ገበሬ ያለው ይህንን ነው። ምድሪቱን አረንጓዴ የሚያለብሰውን እግዚአብሔርን ረስቶ እህሎቹን አከማችቶ እንደ ልቡ ለመዝለል ነው። ድሃ ስለ መርዳት አላሰበም። ጎተራው ስለሞላለት ብቻ ስጋውን አልፏት ነፍሴ ሆይ ደስ ይበልሽ አላት። እግዚአብሔር በምድር ላይ የሚያቆየን ለስጋችን ነው። ይህ ምድር ድንኳን፣ ሰው ሕይወቱ አጭር ነው። የዛሬው ምስባክ ተዘከር እግዚኦ ከመ መሬት ንሕነ፣ አቤቱ እኛ አፈር እንደሆንን አስብ ይልና ስለ ዕድሜያችን ወሰብእሰ ከመ ሣዕር መዋዕሊሁ፣ ዕድሜው እንደ ሳር ነው። ሰው እንደ ሳር። የዚህ ሳር ዕድሜ ስንት ይሆን? በጣም አጭር ነው። ምኞታችን ረጅም፣ ዕድሜያችን አጭር ሆነ እኮ። ምክንያቱም አካሄዳችን ከእግዚአብሔር ጋር ስላላደረገ ሁለንተናችንን ግድፍ ሕሊናከ ላዕለ እግዚአብሔር ይላል መጽሐፍ። ወውእቱ ይሴስየከ፣ የሚመግብ፣ የሚያኖር፣ የሚያለብስ፣ የሚያሞግስ እግዚአብሔር ነው። እናቶችና እህቶች፣ መደገፊያ እግዚአብሔር ነው። የእውቀት ምንጭ እግዚአብሔር ነው። የሕይወት ምንጭ እግዚአብሔር ነው። የመኖር ተስፋ እግዚአብሔር ነው። መረጋጋት የሚገኘው ከእግዚአብሔር ነው። ማረፊያችን እግዚአብሔር ነው። ማን ነው ማረፊያችን? ንገሩኝ እስቲ። ሰላማችን ማን ነው? ደስታችን ማን ነው? እግዚአብሔር። እሱን አስቀድሙት። እሱ ይቅደም። እሱ ከቀደመ ገደሉን ይሞላዋል፣ ተራራውን ሜዳ ያደርጋል። እኛ የማንችለው እንቅፋት ይወገዳል። ብቻችንን ስንሆን ግን መሬቱ ሜዳው ተራራ ይሆንብናል፣ ጠመዝማዛ ይሆንብናል። የምናየው ዓይን እግዚአብሔር ሲኖርበት ነው ከሚታየው ጀርባ የሚያየው። እግዚአብሔር ከሌለ ይህ ዓይን እንኳን እይታው ይሰወርበታል። ሁሉ ነገር ይጠፋል። ሰው ላይ ተደጋፊዎች እንሆናለን። ሁሉ ነገራችን ያጥራል። ከዚያ በኋላ ይሄ ሰው ነፍሴ ሆይ ደስ ይበልሽ አለ። ብዙ ዘመን የሚበቃ ምግብ አለሽ። ስንዴን በጎተራዬ አከማቻለሁ። ከዚያ ስበላ ስጠጣ በተድላ በደስታ እኖራለሁ። ደስ ይበልሽ ነፍሴ ሆይ፣ ለብዙ ዘመን የሚበቃ አከማቺ አለሽ። አታስቢ። ጾም አያስፈልግሽም፣ ጸሎትም አያስፈልግሽም፣ ማዘንም መተከዝም አያስፈልግሽም። አንቺ ሙሉ ነሽ። እከሌ ይርበዋል አትበይ። ራስ ወዳድ ይሆናል ሰው ዓለም ዓለም ሲሸት። የገዛ ወንድሙን ይከዳል፣ ይረሳል። ሰው ሲጠግብ እንቅልፍ ያጣል በኃጢአት። አንተ ሰነፍ አለው፣ ዛሬ ትሞታለህ። እግዚአብሔር ከዚህ ይሰውረን ሁላችንም። እርሻው መልካም ነበር፣ ሲለፋ መልካም ነበር፣ እግዚአብሔር ረድቶት ነበር። ልክ ሰብስቦ ሲያከማች አምላኩን ሲረሳ ያከማቸኸውን አትበላውም። ሀብታም ለመሆን ለፍተህ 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 ሳትበላ ኖረህ ባለጸጋ ስትሆን ለፍቼ ነው፣ ለፍተህ አይደለም። መጽሐፉ ምን ይላል መሰላችሁ?
ምግቡን ቆጥቦ አልበላም ብሎ ያከማቸ ሰው ሀብታም ሆነ ባለጸጋ ሆነ አይደለም የሚባለው፣ ምሳውን አጠራቀመ ነው የሚባለው። ምሳውን ቆጥቦ ባለጸጋ የሚሆን የለም። እሱ እንኳ ባይበላው ለባልንጀራው ይስጠው። እሱም ቢካለ ከተቆለፈበት የባልንጀራው በረሃብ የተከፈተው ጉሮሮው ሲሞላ እግዚአብሔር እሱን ያረሰርሰዋል። የሰው ሕይወት በገንዘቡ ብዛት አይደለም። ወደ እኔ ወደ እኔ ይኸው በቃ በቃ ድሮን ነው፣ ሌላ ነገር አይደለም። በመዝሙር ሰዓት አድርገው አውርደውና በመዝሙር ሰዓት አድርገው አውርደው። ከኔ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ስለዚህ የሰው ሕይወት በገንዘቡ ብዛት አይደለም። ከመጎምጀት ተጠበቁ። ሊቀ መዘምራን እኛ ድሮን ይወድልናል እንደ ይለኛል። አይ በዛው ስትዘምሩ እንዲያደርግላችሁ ብዬ ነው። አሁን ስብከት ላይ ናችሁ። እሺ ወርዷል። እንቀጥል አይደል? የሰው ሕይወት በምኑ ብዛት አይደለም ብለናል፣ በገንዘቡ። ስለዚህ የሞቱ ሰዓት ደረሰ፣ ተጠራ። ያከማቸው ለማንም አይሆንም። ይዘግቡ ወዘኢያእምሩ ለዘያስተጋቡ ይላል። ያከማቻሉ፣ ለማን እንደሚያጠራቅሙት አያውቁትም። የገንዘብ ኮቴ እየተከተሉ ወንድሞቻቸውን የገደሉ በደም የቆሸሹ ስንት ሰዎች አሉ። ፍርድ ቤት ተሰልፈው የተለያዩ ክላሰሮችን በጉቦ ሲያዘጉ የሚኖሩ የድሃ ንብረት እየቀሙ አከማችተው መጨረሻ ላይ የዛ ሁሉ ውጤት የበሽታ ክምችት የሆነባቸው ስንቶች አሉ። የሰማዩ ገና ሳይታይ በምድር እንኳን ሂሳብ ማወራረድ የሚጀምሩ ብዙ ናቸው። አትመኙ፣ አትጎምጁ፣ ያላችሁ ይበቃችኋል። ባላችሁ ጥቂት ነገር ትሞላላችሁ። እግዚአብሔር ከስስት ይሰውረን ሁላችንን። ስለዚህ አለ ይህ ስለማን ተነገረ ቢባል ስለዚህ ዘመን ሰው ከባልንጀሮቹ ጋር የነበረውን ተድላና ደስታ በኑሮው ከእሱ ጋር ተጋርቶ ያላቸውን ከሚካፈሉ ምስኪኖች ጋር ሲኖር ቆይቶ እግዚአብሔር ሀብቱን ጥሪቱን ሲያበዛለት ንቆ አጥቅቶ የሚሸሻቸው ምስኪን ሰውን ይመስላል። ይሄ ሰው ትንሽ እንደተራመደ የሚቀብሩት ጓደኞቹ ሲታመም የሚያስታምሙትን ከገፋ በኋላ ከብሩ ጋር ብቻውን ቆሞ ይቀራል። ዛሬ ትሞታለህ ሲባል የሚተርፈው ለከፈን እንኳን የት እንዳለ አይታወቅም። ሀብታቸውን አከማችተው ንብረታቸውን አከማችተው በእርዳታ ከተቀበሩ በኋላ ቤታቸው ታሽጎ ሲከፈት በማዳበሪያ ብር ተገኘ የሚባሉ ሰዎች ስንት መሰላችሁ? በምንድን ነው የሞቱት? ሕክምናው ሲረጋገጥ በረሃብ ነው። ችግር ነው ጌትነት ካላወቁበት። ስለ ሀብት ካወራ ወንድሜ አሁን አንተ ሀብታም ነው ቁጭ ብለሃል እኮ። ይሄንን ቃል ለመስማት ያልታደለ ስንት ምስኪን ድሃ አለ። በዚህ ሰዓት በእስር ቤት የታሰሩ አሉ። ምኞት ያሰራቸው አሉ። ኃጢአት ሰይጣን አስሮ እዚህ እንዳይመጡ እዚህ ቅርብ ይሄኔ ጎረቤት ተኝቶ የተኛ ሰው አለ። ይሄን ወንጌል አለመስማት ኦርቶዶክስ ሆኖ እንቅልፍ የጣለው አለ፣ ሰይጣን ካባ ያለበሰው። ብዙ ኪሎ ሜትር አቋርጣ አንተ እዚህ ጋር መጥተሃል። እግዚአብሔር የተመሰገነ ይሁን። ጤነኛ ነን ማለት ነው። አያችሁ፣ ይሄንን አመስግኑበት እግዚአብሔር። ሙሉ ነኝ አምላኬ አላጎደልከኝም። እየመሸ ይነጋል። ከገሌ እኩል አድርገኝ አልልህም፣ ለእኔ የሚበቃኝን አንተ ስጠኝ በሉት። ሰው በሀብቱ አይድንም፣ በጉልበቱ አይድንም። ሀብት የሚባለውን ነገር ቁሳቁስ ብቻ አታርጉት። ጉልበት፣ እውቀት፣ እነዚህ ነገሮች ሁሉ ኃይል ናቸው። የጭንቀት ቀን ሳይመጣ በጉብዝና ወራት ፈጣሪህን አስብ የሚለው ቃል፣ ጉብዝና የሚለው ቃል ወጣት በጉልበቱ፣ ባለጸጋ በሀብቱ፣ ድሃ በጉልበቱ፣ ባለጸጋ በሀብቱ፣ የተማረ በእውቀቱ፣ አረጋዊ በሽበቱ። ጉብዝና ማለት ይሄ ነው። ሽማግሌው ሽበቱን ካከበረ፣ ካስታረቀበት፣ ከሰራበት ያን ጊዜ እሱ ጎበዝ ነው። ተክለ ሃይማኖት እስኪያርፉ ድረስ ጎበዝ ናቸው። ገብረ መንፈስ ቅዱስ እስከ ረፍታቸው ጎበዝ ናቸው። 562 ዓመት ብዙ ነው፣ ግን ጎበዝ ናቸው። ለምን? ተጠቅመውበታል። ሀብት ማለት የያዙትን መጠቀም ነው። ሀብት ስለ ሀብት ሲወራ እኛ ኢትዮጵያውያን የሚነገር ነገር አለ። የተፈጥሮ ሀብታችን እዚህ ድረስ ነው እንላለን፣ ግን የሚገባልን እርዳታም እዚህ ድረስ ነው። እርቦን አለን እንላለን፣ የለም። ዝም ብሎ በባዶ ነው ያለነው። ለምን? መስራት ባለንበት ደረጃ ውስጥ ከእግዚአብሔር ጋር አይደለንም። የሌሎችን ብልጭልጭ ኑሮ እየተመኘን እኛ እዚህ ጋር ወርቅ ላይ ተኝተናል። እሴታችን ብቻውን ሀብት ነው። ተካፍለን ምንበላ ረሃብ ኢትዮጵያ ውስጥ አይገባም። እህል ተርፏቸው የሚደፉ ሰዎች አሉ። እህል አጥተው በረሃብ የሚሞቱ ሰዎች አሉ። የአንደኛው ጉልበት ምስኪኑ መርገጫ ነው፣ ለሌላው ደጀን መሆን ነበረበት። ፈርጣማ ወንድም አለኝ የሚል አለ አይደል? ማንም አይነካኝም እኔ ከሲታ ብሆንም እንዲህ የሚል የለም። ፈርጣማው ከሲታ ወንድሙን የሚረግጥባት ሀገር፣ ትልቁ ድሃ ትንሹን ድሃ እየረገጠ የሚያጠቃባት ሀገር ላይ ነው ያለ ነው። እግዚአብሔር ልብ ይስጠን ለሁላችን። ስለዚህ ይሄንን ተው ነው የሚለው መጽሐፍ። ስለዚህ ነገር ሲያብራራ ትርጓሜው አዳም ነው ይላል። አዳም ሁሉ ነበረው፣ ፍጥረትን ሁሉ እንዲገዛ እግዚአብሔር ፈቀደለት። ከፈጠረው በኋላ ከሞላለት በኋላ አባታችን አዳም ጎመጀ። ነፍሴ ሆይ ብዪ ጠጪ እንዳለው ገበሬ፣ ነፍሴ ሆይ አሁን ደስ ይበልሽ፣ ድህነትን አግኚ። እንዴት አምላክ ሁኚ። ሰው መሆን ብቻ አይጠቅምሽም፣ በሰማይና በምድር መካከል ያለውን ፍጥረት ሁሉ ይግዙ ተብለዋል። የእግዚአብሔር እስትንፋስ ያለባቸው ከመላእክትም የከበሩ የሰው ልጆች ነበሩ። ሰው በአፈጣጠሩ ከመላእክ በላይ ነው። በሚሞት ሥጋ ውስጥ ሕያዊነት፣ ዘላለማዊነት ከእግዚአብሔር እስትንፋስን ያገኘ ነው። ይህን የመሰለ አፈጣጠሩን የአምላካዊ ምኞት ጣለው። ምኞት ይጥላል፣ መጎምጀት ይጥላል፣ መስገብገብ ይጥላል። የቆጡን አወርድ ብላ የምኗን ጣለች ይባላል፣ የብብቷን። ይሄ ምንድን ነው? የመስገብገብ ምልክት ነው። ይሄኛው ይበቃታል። ከዛ ላይ ለምን ታወርዳለች? ሌላ ቀን እኮ ታወርደዋለች። ወይንም ጊዜውን ጠብቆ ይወርድላታል። የያዘችውን ሳትጨርስ ሌላ አነሳለሁ ስትል ይሄን ወሰዱባት። እኛ ሀገር አንድ ልጅ ነበር፣ አሳ የሚያጠምድ ልጅ፣ እኔ የማውቀው ልጅ፣ ያደግኩበት ሀገር ማለት ነው። እና አሳ እያጠመደ አሞራ አለ፣ አበርካች ብለው ነው የሚጠሩት። እሱ ለምን እንደዛ እንዳሉት አላውቅም። በዛን ዘመን ያጠመዱትን የመንጠቆ አሳ መጥቶ አንድ ላይ ነው ይዞባቸው የሚሄደው። እና ልጁ ወደ ስድስት አሳ በቄጠማ አስሮ ቁጭ አድርጎ መንጠቆ ይሰራል። እዛ አንድ አሳ አገኘና ሊያስር ዞር ሲል ያ አሞራው መጥቶ ብድግ አድርጎ ይዞት ሲሄድ ተመለከተ። አምስቱ ስድስቱን አሳ ማለት ነው። ልጁ ምን አደረገ? ወዲያው በፍጥነት ያቺን አንድ አሳ ላዩ ላይ ወረወረበት። ለቀቀውና ያቺን አንዷን አሳ ለመያዝ ሮጠ አሞራው። ልጁ አምስቱን አሳ አገኘ። አሞራው ወደ ውሃ ወረደ ከአንዱ አሳ ጋር። የኔና የእናንተ ኑሮ ይህንን ይመስለኛል ሳስበው። ብዙ እጃችን ላይ አለ። ነገር ግን በትንሿ ትልቁን እናጣዋለን። በትናንሽ ፍራንክ ማዕተባችንን እናጣለን። በአንድ ቀን ጾም መሻር ዘላለማዊነታችንን እናጣለን። ክብራችንን እናጣለን። መጽሐፍ ሆዳም ሰው ፍቅር አያውቅም ይላል። ፍቅር ክርስቶስ ነው። ብዙ ሰዎች ጾም ለመሻር ይበላሉ፣ ለሼፓቸው ደግሞ አትክልተኛ ይሆናሉ፣ vegetarian። ከዛሬ ጀምሮ ሰላጣ ብቻ ነው መበላ ይልሃል። ጾም ስትለው እምቢ ብሏል እኮ። ለነፍሳቸው አይጾሙትም፣ ለስጋቸው ይራቡታል። መጎምጀት ይሄ ነው። የትኛው እንደሚጠቅም የትኛው እንደሚጎዳ አለማወቅ። አዳም ልዩ ክብር ነበረው። የፍጥረት ሁሉ ገዢ ነበር። ሁሉ መጥተው ፍጥረታት ይሰግዱለታል። አራዊቶቹ እንደ በጎች ነበሩ አዳም ጋር ስም እንዲያወጣላቸው ሲመጡ። ተንኮለኛው እባብ እንኳን ሰይጣን አድሮባት እስክትመጣ አዳም ዘንድ ለስሟ ነበር የመጣችው። ሰው ጎመጀ፣ አምላክ መሆን ተመኘ። ከዚህ በላይ ክብር አለ አለ። አዎ አለው ሰይጣን። ቅጠሏን ሲቀጥፋት የቆጡን ሊያወርድ የብብቱን እንደጣለው ሁሉ ክብሩን አጣ። ሰይጣን የሞት ምንጭ የማይሞት መልአክ ነው። የነ ቅዱስ ሚካኤል አለቃ ሁሉ ነበረ። አሐዜ መንጦላዕት አቅራቤ ስብሐት ነበር። አምላክ ለመሆን ተመኘ፣ ክብሩን አጣ፣ ወደቀ። እያማተብን የምናሰቃየው ነው አሁን ሰይጣን። ከመላእክት ሁሉ አለቃ ነበረ። መጎምጀት ያዋርዳል። እናንተ አምላክነትን ተመኘ። አነ ፈጠርኩክሙ እምአይቴ መጻእነ ወመኑ ፈጠረነ፣ ከየት ነው የመጣ ነው? ማን ነው የፈጠረን ሲሉ መላእክቱ አነ ፈጠርኩክሙ፣ እኔ ፈጠርኳችኋል። እንዴ ቅዱስ ገብርኤል ተጠቀመው ጥበቡን እውቀቱን ለሁሉ ተሰጥቷቸዋል። ንቁም በበህላዌነ እስከ ንረክቦ ለአምላክነ፣ አምላክ ነህ ብለን ለአንተ አንሰግድም። አንተም እንደኛ ፍጡር ነህ፣ እንደኛው ነህ። አለቃችን ልትሆን ትችላለህ። የፈጠረን ከኛ በላይ ነው፣ እርሱን እንጠብቀዋለን አለ። ቅዱስ ገብርኤል እንጽና ብሎ 99ኙን ነገደ መላእክት አተረፋቸው። ክብርና ምስጋና ለአምላካችን ይሁን። አሁን ማነው እንደ ገብርኤል የሚያተርፈን እኮ ያስፈልገናል። እኛ ሄደናል እኮ መንገድ ስተናል። ማን ነው አሁን ለሽማግሌዎች ቦታ የሚሰጠው? ማን ነው አረጋውያንን የሚረዳው? ገፍትሮ መሻገር የሚፈልግ በዛ፣ ጠላፊ በዛ፣ ጣይ በዛ፣ አንሸራታች በዛ። ጥሩ ሰው ጠፋ፣ መልካም ሰው ጠፋ። ኩሉ አረየው ህቡረ አለወ አልቦ ዘይገብራ ለሰናይት እግዚአብሔር ነጸረ እምሰማይ ዲበ ወልደ እጓለ እመሕያው ይላል። ከመ ይርአይ እመቦ ጠቢብ ዘይሐስሶ ለእግዚአብሔር፣ ከመ ይርአይ እመቦ ጠቢብ ዘይሐስሶ ለእግዚአብሔር። እግዚአብሔር ከሰማይ ወደ ምድር የሰው ልጆችን ተመለከተ። መልካም ሰው ፍለጋ፣ ወንድሙን የሚደግፍ ተካፍሎ የሚበላ ምስኪን የሚረዳ የማይመካ የማይኮራ ፍለጋ እግዚአብሔር ከሰማይ ወደ ምድር ተመለከተ። ኩሉ አረየው ህቡር አለው። ሁሉ በደለ፣ አስመሳይ በዛ። ነጠላችን ሲያምር ውስጣችን ሐሜት፣ ተንኮል፣ ክፋት፣ ርኩሰት። እዚህ ቁጭ ብለን እንኳን ከጓደኞቻችን አንዷ ብትቆርብ ኧረ ድፍረቷ ነው የምንለው እንጂ እግዚአብሔር ጠራት የሚል የለም። ኩሉ አረየው ህቡር አለው። ሁሉ ረከሰ። እዚህ ቁጭ ብለህ ወንድምህ ከተማ ውስጥ የሚታወቀው ወንበዴና ክፉ የሚባለው ሰው ሲመጣ ብታየው እንዴ አያፍርም እንዴ እግዚአብሔር ቤት ሲገባ? አንተም እኮ ገብተሃል። ያንተ መች ተገለጠ? ያንቺ መች ተገለጠ? የትኛው ንጹህ ልብሽ ነው? አሁንስ ለእግዚአብሔር ሰጥታችኋል። ከኔ ጋር ናችሁ እህቶች፣ እየሰማችሁ ነው። እግዚአብሔር ይስማችሁ። የሰይጣን መጫወቻ አትሁኑ። ቢያንስ እግዚአብሔር ቤት ፊታችሁን ለእግዚአብሔር ስጡ። ውስጥ አይባክንባችሁ። ባከነ እኮ ህይወት። የዛሬ መልክ ነገ የለም እኮ። በነገራችን ላይ ውሸት ነው የሚታየው ፊት ሁሉ። የቀበሌ መታወቂያ ለምን እንደሚቀያየር ታውቃላችሁ? ፊታችን ውሸት ስለሆነ ነው። አሁን ብዙዎቻችሁ ፌስቡካችሁ ላይ የምትለቁት የድሮ ፎቶአችሁ ነው። የአሁኑን አትወዱትም። የአሁኑ ፊት ያስጠላል። ትንሽ ልጅ የምትመስሉበት። ከ1 ከ5 ዓመት በኋላ ደግሞ የአሁኑ በጣም ያምራል። ግርጅፍ ትላላችኋል። ከዛ የአሁኑ ይለቀቃል። ከ5 ዓመት በኋላ የምትወዱት የድሮ መልካችሁን ነው። የአሁን ማንነት ያሳፈረው active ስላልሆነ ነው እኛ ከዚያ ጋር እንጂ ቢጨማደድ ፊት ቢኮማተር ኖረህበት የመጣህበት ፊት ነው። ፀሐይ ስታስመታው ብርድ ስታስመታው የከረም ከአንተ ጋር የኖረ ፊት ነው። ለምን ትጠላዋለህ? አንተ ተሸክሞ የሚኖር ፊት ነው። ለምን ትገፋዋለህ? ያሁኑን ለምን የድሮ ትሰቅላለህ? ሄዷል እኮ እሱ አይመጣ እንደው ተመልሶ ያ ፊት አሁን ይመጣል። የዛሬ 10 ዓመት profile picture ላይ ካልሆነ በስተቀር መኖር ውሸት ነው። አያችሁ፣ ፊት የሚለዋውጠው የዓለም ነው። ልባችን እንደ መልካችን እየተቀያየረ ዋጋ የለሽም። ቆንጆ ነኝ ብለሽ እንዳታስቢ። ውበት ከንቱ ነው፣ ሐሰት ነው፣ ደምግባት ከንቱ ነው ይላል መጽሐፍ። የሴት ውበቷ እግዚአብሔርን መፍራቷ ልባምነቷ ነው። ስለዚህ የአንቺ profile picture ቆራቢነትሽ ይሁን፣ ትህትናሽ ይሁን፣ እግዚአብሔርን መፍራትሽ ይሁን። ካለበለዚያ የውሸት ቆዳ ምናልባት expire ያደረገ ቫዝሊን ሲቀባ ሚላላጥ ፊት በቀልም የሚል ወይ ፀሐይ ሲመጣው ብልዝ የሚል ፊት ወይ እኔ እንዲህ ነበርኩ እኮ ብሎ የድሮ ፎቶ ከመለጠፍ ይሰውረን መድኃኔዓለም። አሁን ነው ሰዓቱ ራስን መለወጫ። ደስ የሚል ፊት ያለው አሁን ነው። አሁን እግዚአብሔር ፊት የቆመው ይሄ ፊት ቢጠበስ ቢላላጥ አሁን ቆንጆ ፊት ነው። ማንን ስላገኘ? ሰሪውን አግኝቷላ። ሸክላው ሰሪውን ሲያገኝ ውብ ነው። ሰሪ ፊት ቆመሃል ወንድሜ፣ ውብ ነህ። 80 ዓመት ይሁን ፊትህ ሽበት ሲያምር፣ 40፣ 60፣ 30 ዓመቱን ስታምር ጎልማሳነትህ፣ 20ና 10 ዓመቱን ልጅነት ሲያምር፣ ህፃናት አታዩም? ያምራሉ። ምክንያቱም ሁለንተናቸውን ለእግዚአብሔር ሰጥተዋል። እነሱ በወላጆቻቸውና በአምላካቸው እጅ ናቸው። ሁሉን አደርጋለሁ በምትልበት የወጣትነት ዘመን ውስጥ ብዙ ትፎርሻለህ፣ ብዙ ነገር ያልፍሃል ሳታውቀው። ሁሌ ህይወት ዛሬ ትመስልሃለች እና ትልቁ ታቦት ገብቶ ሲወጣ አንተ ጭፈራ ቤት ነህ። ጓደኞች ነጠላ ለብሰው ሲያልፉ አንተ በልዘሃል፣ አይምሮ በልዟል። በጊዜ ሰክረሃል። አቡዬን የምታከብረው ጠጅ ቤት ቁጭ ብለህ ነው። ለተድላና ደስታ ታቦቱን መልሰህ አንድ ሁለት እንኳን አትልም። አንተ 22 32 ደርሰሃል፣ አልቋል። ስለዚህ ልክ 30 ዓመት ሲሞላ የ20 ዓመት ፎቶውን ነው የምትወደው። ምክንያቱም ይሄኛውን አበልዘኸዋል። ተመለሱና በህይወት ኑሩ፣ የሟችን ሞት አልፈቅድም ይላል ሕዝቅኤል። መሞት ማለት እንደዚህ ነው።
በትላንት ማንነት እያሰቡ ዛሬን እያወገዙ ግን ሳይለወጡ መኖር ከዚህ ይሰውረን መድኃኔዓለም። ትልቁ ነገር ይሄ ነው። የቆምንበትን ካላሰብነው ዋጋ የለም። አዳም በገነት ውስጥ እያለ የእግዚአብሔርን ጸጋ ለብሶ ነበር። በለሲቷን ሲበላ ተራቆተ። ራቁትነቱ ትዝ ሲለው ልብስ እንደሚያስፈልገው አሰበ። ልብስ እንደሚያስፈልገው ሳይራቆት በፊት ቢያስቡ ምን አለበት? የጭንቀት ቀን ሳይመጣ ፈጣሪን አስብ በጉብዝና ወራት። ሳትራቆት ስለ ልብስ ካሰብክ ራቁትነት ግልጽ ነው አይደለም? እናገር ከራቁትነት በፊት ስለ ልብስ እናስብ። አሁን ያለውን ሰውነትህን ገምግም። እኔ ማን ነኝ? ምን አይነት ሁኔታ ውስጥ ነው አሁን ያለው? አሁን ያለው እኔነቴ ማን ነው? የእግዚአብሔር ሽታ አለው? መንፈሳዊ መዓዛ አለው ወይስ ሌላ ነው የሚመኘው? ሌላ ሲቧጥጥ ነው የሚውለው? በመጎምጀት በምኞት ውስጥ ነው ያለው። ምን እኔ አሁን ያለሁበት ቤቴ፣ ትዳሬ፣ ህይወቴ ምንድን ነው? ይህን ባልመሰረትኩት ነው ምለው ወይስ ይህንኑ ለማጣፈጥ እግዚአብሔር ላይ ተደግፌያለሁ? አሁን ያለው ማንነትን ውደደው ወንድሜ። በየትኛውም የዕድሜ ክልል ሁኚ፣ አሁን ያለው ማንነትሽን ውደጂው። የአሁኑ ስትወጂው የወደፊቱ ጣፋጭ ይሆናል። ከዚህ በኋላ ወደፊት የምናየው መልካም ነገር የለም፣ መነሻችን መልካም ካልሆነ። ሰይጣን ወገቡን አስሮ እኛ ላይ ታጥቆ ዘምቶብናል። ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል ዙሪያችሁ። በየት በኩል ትወጣለህ ወንድሜ? ስለዚህ ባለህበት ራስን አይተህ እግዚአብሔር መንገዱን አዘጋጅልኝ በለው። መድኃኔዓለም ያወጣል ከዚህ ወጥመድ። ብዙ ወጥመድ ውስጥ ነው ያለነው። የምኞት ወጥመድ፣ የዘረኝነት ወጥመድ፣ የፖለቲካ ወጥመድ፣ የስግብግብነት ወጥመድ፣ የሟርት የመተት ወጥመድ፣ የምቀኝነት ወጥመድ፣ የሐሜት ወጥመድ፣ የስድብ ወጥመድ፣ እነዚህ ሁሉ ሰብስበው ተብትበውናል። ይህን የምንበጥሰው እግዚአብሔር ላይ ስንደገፍ ነው። ግድፍ ህሊናከ ላዕለ እግዚአብሔር፣ ትካዜ፣ ጭንቀትን፣ ምኞትን እግዚአብሔር ላይ ጣለው። ወውእቱ ይሴስየከ፣ ይመግባል፣ ይደግፋል። መመኪያ ነው እግዚአብሔር። የምስኪኖች ድጋፍ ነው እግዚአብሔር። እግዚአብሔር የእስረኞች መፈታት ነው። እግዚአብሔር የብቸኞች አብ ለእጓለ ማውታ ወመኮንኖ ለእቤራት እግዚአብሔር ውስተ ቤተ መቅደሱ ይላል። እግዚአብሔር የድሃ አደጎች አባት፣ የባልቴቶች ዳኛ ነው። እግዚአብሔር ያኀድሮሙ ለባሕታውያን ውስተ ቤቱ ወያወፅኦሙ ለሙቁሓን በኃይሉ ከማሁ ለምሩራን እለ ይነብሩ ውስተ መቃብር ይላል። የሚማረሩ ሰዎች መቃብራቸው ይኖራሉ። የሚጎመጁ ሰዎች፣ የሚነቅፉ ሰዎች፣ የሚተቹ ሰዎች፣ የሚጎመጁ ሰዎች እለ ይነብሩ ውስተ መቃብር እግዚአብሔር ያወፅኦሙ ለሙቁሓን በኃይሉ፣ በኃይሉ እስረኞችን ከእስር ቤት ያወጣቸዋል። ስለ ፖሊስ ጣቢያ አይደለም እግዚአብሔር የሚያወራው። በኃጢአት የታሰሩትን እግዚአብሔር ማውጣት ይችላል አይችልም? ይችላል። አሁን አውጣኝ በለው እግዚአብሔርን። የመጎምጀት ሰንሰለት ይዞኛል፣ አውጣኝ። የዛሬ ማንነቴን ማየት አቅቶኛል፣ አውጣኝ በለው እግዚአብሔርን። እንዲህ ሳትለው አትውጣ ከዚህ ቤት እባክህ። ከዚህ ስንወጣ ለብሰነው እንውጣ ክብሩን ሞገሱን። ራቁቱን ሆነ አዳም። 1000 ሊሞላው 70 ሲቀረው በ930 ዓመቱ የሚሞትበትን እርቃንነት ወሰደ አዳም። የሰው ዕድሜው 1000 ነበር ለእግዚአብሔር የተሰራለት በእግዚአብሔር። አለቃ ኪዳነ ወልድ ክፍሌ ስለ አዳም ሲናገሩ ይሄ ግዘፈ አካሉ ተለውጦ 1000 ዓመት ሲሞላው ልጆቹና የልጅ ልጆቹ እያዩት ይሰወር ነበረ። አባታችን አዳም በንጽህና ራሱን ቢጠብቅ ጎመጀ፣ በለስ ጎመጀ። በበለሲቱ ውስጥ መፈንቅለ መንግስት ሊያደርግ ፈለገ። የሰማዩን ንጉሥ ከአፈር ሰርቶ እፍ ያለበትን አምላክ እኔ በልጠዋለሁ አለ። ከሰይጣን ጋር ተማከረ። ባለማመን ወደቀ። መጎምጀት ጣለው። እግዚአብሔርን ረሳ። ክብሩን አጣ፣ ተራቆተ። አናብስትና አናብርት ስም አውጣልን የሚሉት ሊበሉት ሊቦጫጭቁት ወደ እርሱ መጡ። ኃጢአቱ ለማዳ ሰዎች ለማዳ እንስሳቱን አውሬ ያደረጋቸው። የሰው ኃጢአት ነው የእንስሳትን ጠባይ የለወጠው ይላል ዮሐንስ አፈወርቅ። ከዛ በፊት በነበረ ማንነታቸው አዳምን የሚተሻሹ እንጂ የሚቧጠጡት ነብሮች የሉም። ልብላ ልቆረጣጥም የሚል ጅብ የለም። እነዚህ አራዊት አናብስት እንደቁሳለን ብለው ወደ አዳም የሚመጡ አይደሉም። ጌታችን የሚሉት ነበሩ። በለስ በልቶ አምላኩን ሲያጣ አነሰባቸው፣ በፊታቸው ያሯሩጡት ጀመር። ሰው ጊዜ ሲያጣ ያንሳል። አዳም አነሰ፣ ጫጨ፣ ቀጨጨ፣ ከሳ፣ መነመን አዳም። ምክንያቱም ሲመካበት የነበረው ድንበታለሁ ያለው ክብሩ አምላክነትን መሻት ነው። ለ1070 ሲቀረው አዳም ሞተ። በእግዚአብሔር 1000 ዓመት አንድ ቀን ነው። ለአዳም አንድ ቀን ሰጠው። ደስ ብሎ ኑር፣ አብዝቼ ከሰጠሁ ትወድቃለህ ብሎ ነው። ግን አንዷንም መጨረስ አቃተው። እድሜ ቢሰጥ ምን ታደርገዋለህ?
ሁሌ ልጅ ሆነ ብትቀጥል ምን ታደርገዋለህ? ሁሌ ወጣት ብትሆን ትቆርባለህ? ሁሌ ወጣት ብትሆን በአንድ ሚስት ትጸናለህ? ሁሌ ወጣት ብትሆን ሁሌ እየመጣ እያገለገልክ ትኖራለህ? የለም። ጠገብ ጠገብ ስትል በአንዴ ኃጢአት ያስረጅሃል። ሰው ስብርብር ብሎ ያለቀው በኃጢአት ነው። እግዚአብሔር ሕዝቦቹን ሰብሮ አያውቅም። እግዚአብሔር ሲሰብር በፍቅር ነው። እግዚአብሔር ሲሰብር በትህትና ነው። እግዚአብሔር ሲሰብር ለውጦ ነው። ዓለም ስትሰብር ቅስምህን ነው የምትሰብረው፣ ሞራልህን ነው የምትሰብረው። የከበርከውን ታዋርዳለች፣ ከፍ ያልከውን ዝቅ ታደርጋለች፣ የለበስከውን ትገፋለች። ልክ በለሲቷን ሲጎምጥ ራቁቱን ሆነ። ወይኔ ራቁቴን አለ። የኃጢአት እውቀት ወደ ሰውነቱ ገባ። እግዚአብሔር ሰውን ከኃጢአት ጋር አልፈጠረም። ኃጢአትን የመስራት መብት ግን ሰጥቶታል። እንደ ዕቃ ስላልቆጠረን የፈለግነውን ማድረግ የምንችልበት ስልጣን ሰጥቶ ፈጠረን እግዚአብሔር። ያንን እውቀት የተጠቀምንበት ለውድቀት ሆነ። ፍጥረታትን እንድንገዛ፣ ፍጥረትን ሁሉ እንዲገዛ፣ እሱን እንዲያመሰግን፣ በመጨረሻ 1000 ዓመት ሲሞላው እንዲረቅ፣ ሊለወጥ፣ እንደ መላእክት ሊሆን፣ ሊከብርበት፣ ክብሩን ሊወስድ የተከለከለው ነገር አልነበረም። ተሻግሬ ኬላ ካልጣስኩ አለ። ወደ ታች ወረደ። ወደ ላይ ወጣል ያለው ሰው ተንሸራቶ ወደቀ። የቆጡን አወርዳለሁ ብሎ የብብቱን ጣለ። ራቁቱን መሆኑን ሲያውቅ ቅጠል ፍለጋ መሮጥ ጀመረ አባታችን አዳም። ከዛም በኋላ አገለደመ። እግዚአብሔር ከገነት ጀርባ ከአትክልቱ ጓሮ የተደበቀውን አዳም በሰዎች የኮቴ ድምፅ፣ በሰኮና ብእሲ ይላል፣ ዳናውን እያሰማ ድምፅ እያሰማ መጣ። እግዚአብሔር አይቴ ሀሎከ አዳም፣ የት ነው ያለኸው አለው። ራቁቴን ስለሆንኩ ተደበቅኩ፣ አሳፈረኝ ግብሬ አለ። ማን ያክላል ራቁትህን መሆን? ክብሬን ለብሰህ በነበረበት ጊዜ የኃጢአት እውቀት ወደ ውስጥ አልነበረም። ነገር ግን እኔና እጥላለሁ ብለህ የሄድክበት የመጎምጀት መንገድ አዋረደን። በገንዘቡ ብዛት፣ በእውቀቱ ብዛት፣ በኃይሉ ብዛት የሚድን የለም። ስለዚህ አዳም የተከልኳቸው ዛፎች አይከልሉህም አለው መድኃኔዓለም። እኔ የፈጠርኳቸው አዝርዕት ተደብቀህ አታመልጠኝም። ሁሉን የፈጠርኩ እኔ ነኝ። ና ውጣ፣ ወደፊት ፍርድህን ተቀበል አለው። አዳም ለ1070 ሲቀረው ሞተ። የእኛ ዕድሜ 70 ነው ይላል መጽሐፍ። ወመዋዕለ ዓመቲነ 70 ክራማት ለእመ በዝኀ 80 ወፈድፋዶ ንሰ ምላእ ጻማ ወሕማም። ዕድሜያችን 70 ነው። አዳም ያስተረፋት ቢበዛ 80፣ 10ሩ ከየት መጥቶ ነው ቢባል 60 የሞተ ይኖራል። ከእሱ ላይ ተነስቶ ቦነስ ይሰጣል፣ 80 ትኖራለህ። 50 የኖረ ካለ 90 ትኖራለህ። ከ70 በኋላ የምትኖረው ቦነስ ነው። 80 ሲያልፍ ድካም ነው። ምድርን ብትመኟትም በጉልበት አታኖራችሁም፣ ሸክም ነው የምትሆኑት። ወደ ማጎንበስ ትሄዳላችሁ። አንድ ጸሐፊ ሕይወት እሽክርክሪት ናት ይላል። ባለማወቅ ትጀምራለህ፣ በመዘንጋት ትጨርሳለህ ይላል። ስትወለድ ምንም አታውቅም፣ ስትሞትም አርጅተህ እውቀትን ረስተህ። ዶክተር የነበረ ሰው ቀዶ ጥገናውን እየሰራ መርፌውን እየወጋ አይሞትም እኮ። 80 ሲያልፈው እሱ ራሱ መርፌ ወጊ እየፈለገ ነው የሚሞተው። የመርፌ አያያዙ ሁሉ ይጠፋበታል። አርጅቷላ። አይምሮ ስራውን ሰርቶ ሰርቶ ይጨርሳል። አሁን ራሳችሁ በእድሜያችሁ አስቡ። ልጅ ሆናችሁ በአንድ ጊዜ 10 20 ሞባይል በቃል ትይዛላችሁ። አሁን የጻፋችሁትን እንኳን ከስልካችሁ ላይ መፈለግ ይጠፋባችኋል። Busy ይሆናል አይምሮ በብዙ ያረጃል እኮ፣ ይደክማል። ስለዚህ ባለማወቅ ጀምረህ በመዘንጋት ትጨርሳለህ። በድድህ መጥተህ በድድህ ትሄዳለህ። ይሄ ጥርስ ሁሉ ይወልቃል ሰው ሲያረጅ። ሲመጣ ባዶውን ነበር፣ አብቅሎ ከዛ አራግፎ ነው የሚሄደው። ይዘህ የመጣው ምንም የለም፣ ይዘህ የምትሄደው ምንም የለም። ዓለም ከንቱ ነች፣ አትመኛት ይላል። በሸክም አድገህ በሸክም ትቀበራለህ። እሽኮኮ ሆኖ ያላደገ እዚህ ውስጥ ማን አለ? እሽኮኮ ሆኖ ማይቀበር ማንም የለም ጅብ ካልበላው በስተቀር። ስለዚህ ህይወት እንደዚህ ናት፣ በከንቱ ነው ያለ እመኑኝ። አሁን ስንት ዓመት እኖራለሁ ትላለህ? እርግጠኛ ነህ ዛሬዋን ለማለፍ? አሁኑኑ ንስሐ ግባ፣ ራስህን ጠብቅ፣ ራስሽን ጠብቅ። አሁን ስትወጪ ምን እንደሚገጥምሽ ታውቂያለሽ? በቀን 2000 ሰው ሞተ፣ 500 ሰው ሞተ እየተባለ ዜና የሚነገርባት ሀገር ላይ እየኖርክ ለአንተ ብቻ ለአንቺ ብቻ እድሜ ማን ነው የሚሰጥሽ? ስለዚህ አሁን ነው ሰዓቱ፣ የተወደደ ሰዓት አሁን። ይሄ ጉባኤ እድልሽ ነው። ንስሐ አባት ያዥ፣ ንስሐ ግቢ፣ ቁረቢ። ያኔ መሰላል ነው የምታገኙ። ቁልቁል መውረድ ይቆማል። ቁልቁል የወረደውን አዳም ሊያነሳው እግዚአብሔር ወደ ታች ወረደ። ስሙ የተመሰገነ ይሁን። ቆዳ አለበሰው፣ አከበረው፣ መልሶ ሰው አረገው። በነፃነት ልንኖር ክርስቶስ ነፃ አወጣን። እንግዲህ ጸንታችሁ ቁሙ። 70ውን ዓመት ዳግመኛም በባርነት ቀንበር አትያዙ። ቅዱስ ጳውሎስ ነው ያለው። ከዚህ በኋላ የምንኖረው 70 ነው። 70 ያቺ የአዳም ትራፊ ሺህ መሙያው አዳም ቀኗን በመስገብገቡ በመጎምጀት መጨረስ ያቃታት ሰዓት የጎመጀው አዳም ነው ይላል አንድምታ ትርጓሜያችን። አምላክነትን እፈልጋለሁ፣ ነፍሴ ወይ ብዪ ጠጪ፣ ደስ ይበልሽ፣ የባህሪ አምላክነትን ተመኚ፣ በድህነት ትኖራለሽ አላት። እግዚአብሔርን መጣና አንተ ከንቱ ያልታደልክ ሰው ነፍስህን ካንተ የሚሿት አጋንንት ተጫወቱብህ አለው። ሰይጣንን ሰማ፣ እኔን እምቢ ብለህ ተራቁታል፣ ውረድ አለው። አዳም ወረደ። ውሻው ሊነክሰው የሚሮጥበት ሆነ። ነብሩ ሊቦጫጭቀው የሚሮጥበት ሆነ። እባቡ ሊነድፈው የሚያሳድደው ሆነ። ዘንዶው ሊውጣው የሚያሯሩጠው ሆነ። ሁሉ ነገር ፍርሃት ፍርሃት። አትፈሩ? ብቻችሁን ስትሆኑ አትፈሩ? አዳማዊ ጠባይ ከውድቀት በኋላ የመጣ። እግዚአብሔርን ስትይዙ ደግሞ አሁን የፍርሃት ይወገዳል። ሰራዊት ቢሰፈርብኝ እንኳን አንተ ከኔ ጋር ነህና ምንድን ነው የሚለው? አልፈራም። በሞት ጥላ እመኒ ሖርኩ ማእከለ ጽላሎተ ሞት ኢይፈርሆ ለእኩይ እስመ አንተ ምስሌየ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። አያችሁ፣ እግዚአብሔር ከአንተ ጋር ሲሆን የመጀመሪያው የክብሩ ሰው ትሆናለህ። ከመጎምጀት ተጠበቅ። በገንዘብ አትመካ፣ በእውቀት አትመካ፣ በውበትሽ አትመኪ፣ በብርሽ አትመኪ፣ በዘርሽ አትመኪ። ይህ ሁሉ ይራገፋል። ብቻሽን ነው የምትቀበሪው። ዘርሽ ከመሞት አያድንሽም። ባለስልጣን ዘመድሽ የተቆፈረልሽን ጉድጓድ ደፍኖ ነፍስ አይዘራብሽም። የሚጠብቅ እግዚአብሔር ነው። የሚፈውስ እግዚአብሔር ነው። የሚያድን እግዚአብሔር ነው። ሰው ባለው ነገር ብዛት አይኖርም። እግዚአብሔርን ተደገፉና ኑሩ። 70 ዓመት ለአዳም ተረፍ፣ ከአዳም ለእኛ ተረፈልን። 70 ዓመት ማለት ደግሞ ብዙ ጊዜ እናገረዋለሁ። 35 ሌሊት 35 ቀን መሆኑን እንዳትረሱ። የአንድ ሰው ዕድሜ 24 ሰዓት ነው። 12 ሰዓት ጨለማ፣ 12 ሰዓት ምንድን ነው? ብርሃን። ስለዚህ አንድ ቀን ኖርኩ ስትል 12ቱን ተኝተህ ነው። ምኑን ኖርከው? እንደውም የቀን ቀን ጨምሮ የሚተኛ ደግሞ አለ። ታሞ ደግሞ የሚተኛ አለ። ታስሮ ደግሞ የሚያሳልፍ አለ። ከዛችሁ ከ35ቷ በልጅነት የሚያልፍ ዕድሜ አለ። በኪሳራ የሚያልፍ አለ። 10 እኮ አትኖሩ፣ ግን በዛች 10ና 5 ዶሴ ይዘህ ፍርድ ቤት ለፍርድ ቤት ታባክነዋል። ወንድምን እየከሰስክ ቄጠማ ተሸክመ፣ ዕጣን ተሸክመ፣ ከርቤ ተሸክመ ጠንቋይ ቤት ታሳልፈዋለህ። ጠንቋይ ቤት ታሳልፈዋለሽ ለማባከን። ይህ ሁሉ መጎምጀት ነው። ሰው ሲጎመጅ ይወድቃል፣ ቁልቁል ይወርዳል። ስለዚህ የሰው ሕይወት በገንዘቡ አይደለም። ከመጎምጀት ተጠበቁ። የምትመኩበት ምንም አይኖር። ጊዜው ረፍዷል፣ እየመሸ ነው። ከመጨለሙ በፊት፣ ድቅድቅ ጨለማ ከመምጣቱ በፊት እግዚአብሔርን አስቡት። የጭንቀት ቀን ሳይመጣ እግዚአብሔርን አስቡት። ንስሐ ግቡ። የተጣላችሁ ታረቁ። ምክንያቱም የድህነት መንገዱ ይሄ ነው። ያለኝ ይበቃኛል በሉ። የባልንጀሮቻችሁን ሀብት አትመኙ። በቃ አትመኝ የባልንጀራን ምንም ነገር። እግዚአብሔርን በፍጹም ልብ ወደህ ኑር። ብትሞት እንኳን ለእግዚአብሔር ነው። እመኒ ሐየውነ ወእመኒ ሞትነ ለእግዚአብሔር ነሕነ። እመኒ ሐየውነ ለእግዚአብሔር ነሐዩ። ብንኖር ለእግዚአብሔር ብንሞትም ለእግዚአብሔር። እንዲህ ብለህ ወስን ከዛሬ ጀምሮ። ከዛ ሞትን አትፈራውም፣ ትናፍቀዋለህ። ጽድቅ ስላልተለማመድን ሞትን እንፈራዋለን። ደግነትን ስላልተለማመድነው ሞትን እንፈራዋለን። በስጋው ደሙ ሕይወት ውስጥ እየኖርን ስላልሆነ ሞትን እንፈራለን። እስቲ ስጋው ደሙ ተቀበሉና ደግሞ ቀጥሉ። የልጅነታችን አምላክ ክብራችንን ይመልስልን። ያኔ እዚህ ጋር ነጠላ ተቋጥሮልን ፍልሰታ ተሰልፈን የቆረብንበት የልጅነታችን አምላክ ክብራችንን ይመልስልን። ዓለም የነጠቀችን ትልቁ ምርኮ የእግዚአብሔር ልጅ መሆንን ነው። የእግዚአብሔር ሰውነታችንን እቺ ብልጭልጭ ከንቱ ዓለም ቀማችን። የሚያሳዝነው ከእግዚአብሔርም ተለይተን የእሷ እንዳንሆን እንደ ማስቲካ አላምጣ ጎማ አድርጋ ትተፋናለች። የወጣትነት ዘመናችን ሲያልቅ ጡረታ አውጥታ ትገፈትራለች። ሰዎች ሰራተኞች ከመስሪያ ቤት ጡረታ የሚወጡት ታስቦላቸው መሰላችሁ? ለስራው ታስቦ ነው። ይህ ሰውዬ እጁ መንቀጥቀጥ ጀምሯል፣ እድሜው ገፍቷል። ጡረታ ይውጣ፣ ማሽን ሊያበላሽ ይችላል፣ ፊርማ ሊያስተካክል ይችላል፣ ስሙን ሁሉ መጻፍ ሊያቅተው ይችላል፣ አርጅቷል ብላ ዓለም ትገፈትራለች። ደሞዝህን ግማሽ አርጋ ትልካለች። በሰፊው የለመድከውን ትቀማሃለች። እቤትህ ቁጭ በል ሳትሰራ እስከምትሞት ይሄን ብላ ትላለች። 10 ልጆች ስትቀልብበት የነበረውን ደሞዝ ግማሽ አርጋ የቀረ ዘመንን አጨልማ ትገፋለች። በእግዚአብሔር ዓለም ግን እንዲህ የለም፣ ጡረታ የለም። እንደ ንስር እያደሰ በበረከት እየሞላ የሚያኖር እግዚአብሔር ነው። ክብርና ምስጋና ለስሙ ይሁን። ስለዚህ እግዚአብሔርን መደገፍ ይሻላል። ይህ ተአምኖ በእግዚአብሔር ተአምኖ በጓለ እመሕያው። በሰው ከመታመን በማን መታመን ይሻላል? በእግዚአብሔር። በሚያነሳው በእግዚአብሔር፣ በሚያከብረው በእግዚአብሔር፣ በሚጠብቀው በእግዚአብሔር፣ በሚያሞግሰው በእግዚአብሔር፣ ጤናን በሚሰጥ ክብርን በሚመልስ በእግዚአብሔር ታመኑ እና ፊታችን ወደ እግዚአብሔር ይመለስ። ይሄ የሰንበት ስብከት ዓላማው ነገ ቅዳሴው ላይ የዛሬ ሳምንት የቆራቢ ብዛት እንዲጨምር ነው። ልጆቻችሁን አሰልፋችሁ ታቆርባላችሁ። የቁርባኑን መድኃኒትነት ታምናላችሁ። እንደ ታመማችሁ ታውቃላችሁ። ግን እሱን መድኃኒት ለምን አትወስዱትም? አይጎመዝዝም እኮ ዓለምን ስለምንጎመጅ ልጆቻችን ቆርበው እርፍ ብሎ ተኝተው አሁን የቆረቡ ልጆች እናቶቻቸው ክንድ ላይ ብዙዎቹ ተኝተዋል። ሁሉም ማለት ይቻላል። ያሳርፋል እግዚአብሔር። አያችሁ፣ ስጋው ደግሞ ሰዓት ነው፣ ግን ለእኛ ማረፊያችን ነው። ያርፋል። እስቲ ረፍ፣ እስቲ ሮጥክ፣ ተቃጠልክ፣ ምን እግር ቀጠነ፣ ጫማ አለቀ። ከኃጢአት ወደ ኃጢአት፣ ከኃጢአት ወደ ኃጢአት፣ ጦጣ ከዛፍ ዛፍ ያለ ምክንያት እንደምትዘለው ከዚህም እዛ ስንዘል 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 እድሜያችን አለቀ። ሰብሰብ ብንበል መድኃኒዓለም ይሰብስበን ሁላችን። በዚህ ሩጫ የምታመጡት ነገር የለም። ያንንም ያንንም ይዛለሁ ብላችሁ አንዱንም አትይዙ። ህይወታችን እንደዚህ ሆነ። ምንም ትርፍ የለም። ዘጠኝ ገዝቶ ዘጠኝ መሸጥ ይላሉ አባቶቻችን። ትርፉ ዘጥ ዘጥ ነው። እዚህም እዛ ምንም ትርፍ የሌለው ኑሮ። ለፍተህ አከማችተህ አትብላው ትባላለህ። እንጀራ አሳዝን። ጨው ቀንስ፣ ጮማ ቀንስ፣ ስኳር ቀንስ፣ ዘይት ቀንስ፣ ቅቤ ቀንስ። አረ ምኑን ነው እኮ በቃ እየሞትክ ነው እኮ እያለ ነው ሐኪሙ። በልጅነት እነዚህ ነገሮች ያፋፋሉ፣ ጥሩ ያደርጋሉ። ውሰድ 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 የምትባለው ነገር ወተት ሁለተኛ አትጠጣም፣ fat ነገር እንዳትወስድ። ምን እየሆንክ ነው? እየሞትክ ነው። ሰውነት እያለቀ ነው። አልቀበልም፣ እያፈናጠረ ይመልሳል። Water proof የሚባሉ አሉ፣ ውሃ ማያስገባባቸው እቃዎች አሉ። አንተ ደግሞ food proof ትሆናለህ። በቃ እየሞትክ ነው ማለት እያነጠረ ይመልሳል። ጨጓራ ጥርሴ አልቋል፣ ይሄን አላኝክም ይልሃል። ጨረስኩ በቃ አንተ አታስጨንቀኝ። ከዛ ወደ ሾርባ ትወርዳለህ። ይሄ ሁሉ ለመኖር ነው። በጊዜ ንቁበት ይሄንን ዓለም። እግዚአብሔር ያንቃን፣ ለስጋው ደግሞ ሞት ያብቃን። ወስብሐት ለእግዚአብሔር።